ሐዋርያት ተሰብስበው ሄደው መድኃኒታችን ኢየሱስ ክርስቶስ ካለበት ስፍራ ላይ የተደረገላቸውን ነገር ሁሉ ነገሩት። ጥቂት ጥቂት ማስተማር ጀምረው ነበር፣ ከሂዱ አስተምሩ ከመባላቸው በፊት ማለት ነው። ዛሬ አንድ ደቀ መዝሙር በጉባኤ ቤት ሳለ እየወጣ እንደሚያስተምር ሁሉ በዚያ ዘመን የነበሩ ሐዋርያትም ክርስቶስ ከማረጉ ከመሞቱና ድህነተ ዓለምን በቀራንዮ ላይ ከመፈጸሙ በፊት ጉባኤ ይውላሉ። የተማሩትን ደግሞ ወጣ ብለው ያስተምራሉ። ክርስቶስ ታምራት ሲያደርግ ያያሉ፣ ወጣ ብለው ታምራት ያደርጋሉ። ያ ያስፈነጥዛቸው ያስደንቃቸውም ነበር። አጋንንት ሲታዘዙላቸው ከመጠን በላይ የሆነ ደስታ ይደሰቱ ነበር። ይህንን ነው አምጥተው የነገሩት። ከጉባኤ ወጣ ብለው ሲያስተምሩ ቆዩና ሰው ሁሉ ትምህርታቸውን ሰማላቸው፣ አጋንንትም ተገዙላቸው። ምክንያቱም ቀደም ብሎ በማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ እንደምንመለከተው ለምጽ እንዲያነጹ፣ ሙት እንዲያነሱ፣ ታምራትን ሁሉ እንዲያደርጉ በአጋንንት ላይ ስልጣን ሰጥቷቸው ነበረ። ከሱ ጋር ይውላሉ፣ እሱ የሚያደርገውን ነገር ያያሉ፣ የሚያደርገውን ነገር ሂደው ያደርጋሉ ማለት ነው። ለከተማው ምልክት ሆነውታል። የክርስቶስ ደቀ መዛሙርት ለመሆናቸው ይሄ የሚያደርጉት ታምራት ምልክት ሆኖ ነበረ። ስለዚህ ሰው የዚያ ደግ መምህር የዚያ ታላቅ ነቢይ ደቀ መዛሙርት እኮ ናቸው እያለ አከበራቸው። በዚህ ደስ ተሰኝተዋል። አንደኛ አጋንንት ተገዙላቸው፣ ሲመጡ ግር ብለው እየወጡ ጠፉላቸው። ሁለተኛ ሕዝቡ አከበራቸው። የዚያ ታላቅ ነቢይ የዚያ ታላቅ መምህር ደቀ መዛሙርት አይደሉ እንዴ እየተባሉ በየቦታው ክብር ተሰጣቸውና ደስ አላቸው። ሶስተኛ ትምህርታቸውን ሰው ሁሉ ይሰማላቸው ነበርና አፉን ከፍቶ ይሰማላቸው ስለነበር በዚህ በጣም ተደስተው ነበርና የተደረገላቸውን በከተማ ያገኙትን ክብር ሁሉ እየመጡ ይነግሩት ጀመር። ከዚያ ምን አላቸው ኢየሱስ ክርስቶስ? እናንተ ራሳችሁ ነው ያላቸው። እናንተ ራሳችሁ ኑና ጥቂት ረፉ፣ ወደ ምድረ በዳ ኑና ነው ያላቸው። እናንተ ራሳችሁ ብቻችሁን ወደ ምድረ በዳ ኑና ጥቂት ረፉ። እናንተ ራሳችሁ ብቻችሁን ወደ ምድረ በዳ ኑና ጥቂት ረፉ። ይህንን የተደረገላቸውን ነገር መናገራቸው፣ በሰው ዘንድ ያገኙትን ክብር መንገራቸው በሱ ዘንድ አልተወደደላቸውም። ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ ለነሱ ሊያደርግላቸው ያሰበው ነገር አሁን ከተደረገላቸው በላይ ስለሆነ እነሱ ደስታቸውን የገደቡት በምድራዊ ነገር ነው፣ ሰዎች ባደረጉላቸው ነገር ነው። እሱ ደግሞ ያዘጋጀላቸው ከዚህ የሚበልጥ ነገር ነው። ለትልቅ ነገር ታጭተዋል፣ በትንሽ ነገር ተሸንፈዋል። ትልቅ ደስታ ይጠብቃቸዋል፣ በትንሽ ደስታ ልባቸው አርፏል። በዚህ አትረፉ፣ ልባችሁም በዚህ አታሸንፉት እያላቸው ነው። ይሄ በጣም ትንሹ ነዋ፣ ምድራዊ ደስታ ነው ያጋጠማቸው ነገር። በእውነት የክርስቲያን ደስታው በምድር ላይ የምትሰጠው ስጦታ ናት እንዴ ክርስቲያኖች? የክርስቲያን ደስታ መገደብ ያለበት በምድር ላይ ትዳር ስለተከናወነለት ጎጆ ስለቆመለት ነው እንዴ? አንድ ክርስቲያን ደግነቱ የሚታወቀው ቤቱ ስለለማለት፣ ስለጸናለት፣ ትዳሩ ስለቀናለት፣ በፍቅር ስላጌጠለት በዚህ ይመስላችኋል? እግዚአብሔር በልጅ ስለባረከው፣ በሀብት ስላከበረው፣ እግዚአብሔር በስልጣን ላይ ስልጣን ሲሰጠው ሲሰጠው ስላየ ነው። በዚህ ነው ደግነቱ የሚታወቀው። አንድ ክርስቲያንስ ደስታውን በዚህ ነው ማቆም ያለበት? በእውነት ክርስቲያኖች፣ እኛ ክርስቲያኖች መደሰት ያለብን በዚህ ነው። ማን ነው ከኛ መካከል ኃጢአቱ ስለተሰረየችለት ደስ የተሰኘ ሰው ከኛ መካከል ማን ነው? በእውነት የቆረበለት የተሰማው ደስታ መቼም ቢሆን የማይሰማው ማን ነው ከኛ መካከል? በመቁረብ ስጋውን ደሙን በመቀበል ደስ የሚሰኝ ቃሉን በመስማት የሚደሰት ከኛ መካከል ማን ነው? ወገኖች፣ ቃሉን በመስማት ማረፍ ካልቻል በዚህ ዓለም ላይ በምንም ነገር ልንደሰት በፍጹም አይቻለንም። የደስታ መጀመሪያ የእግዚአብሔርን ቃል በመስማት የሚመጣ ደስታ ነው። ክርስቲያኖች፣ የእግዚአብሔርን ቃል በመስማት ማረፍ ከቻልን ነው ወደ ዘላለም እረፍት መግባት የምንችለው። ልባችንን በምን ላይ ነው የምናሳርፈው? ክርስቲያኖች፣ ብዙዎቻችን ብዙዎቻችን በምድራዊ ተድላ ደስታ ላይ ነው ልባችን የሚያርፈው። ብዙዎቻችን በመብልና በመጠጥ ላይ ነው ልባችን የሚያርፈው፣ የሚጸናው እዚያ ላይ ነው። ብዙዎቻችን የምንመካው በስጋ ዘመዶቻችን ነው፣ በባለጸጋ ወገኖቻችን ሊሆን ይችላል። ብዙዎቻችን የምንደገፈው በጉልበታችን ሊሆን ይችላል። ግን ይህ ሁሉ ሊያሳርፍ ይችላል? በእውነት እግዚአብሔር እንኳን አንድ ባለጸጋ ሰውን ባለጸጋ ከተማን በአንድ ቀን ሊያጠፋ የሚቻለው አምላክ አይደለም? በእውነት እግዚአብሔር በምድር ላይ ታሪክን የነበረውን እንዳልነበረ ያልነበረውን ደግሞ እንደነበረ ማድረግ የሚቻለው አምላክ አይደለም? እንዲህ አይነት አምላክ እኮ ነው እግዚአብሔር። እግዚአብሔር እኮ ወገኖቼ ወርቅን አፈር አልብሶ የሚያስቀምጥ አምላክ እኮ ነው። ወርቅን የመሰለ የከበረ ማዕድን ወርቅ አልብሶ የሚያስቀምጥ አምላክ፣ ተስፋችንን በሐዘን ደብቆ ደስታችንን በሐዘን ጠቅልሎ የሚያስቀምጥ አምላክ እኮ ነው። የሚያሳያችሁ ጥቁሩን ግምጃ ነው፣ የሚያለብሷችሁ ግን በውስጥ ያለውን ነጩን ልብስ ነው። እግዚአብሔር እንዲህ አይነት አምላክ ነው። ወደ ክርስትናው ስትመጡ ብዙ ለስጋ የማይመቹ ሐዘን የሚመስሉ ነገሮችን ልታዩበት ትችላላችሁ። ክርስትና ላዩ ሐዘን፣ ውስጡ ደግሞ ሰላም ነው። ለዚህም አይደል እንዴ በሰናፍጭ የተመሰለችው ክርስትናችን፣ ሃይማኖታችን በሰናፍጭ የተመሰለችው እኮ ለዚህ ነው። ሰናፍጭ ሲመለከቷት ከላይ ቀይ ናት፣ ውስጧን ሲከፍቷት ደግሞ ነጭ ናት። ክርስትናችን በዚህ ትመሰላለች። ላይ ላዩን ሲመለከቷት ደም ታስፈስሳለች። ደማችሁን አፍሱ እስከ ማለት ድረስ ትእዛዝ ትሰጣለች ሃይማኖታችን። ወንጌል እንደዚህ አይነት ሕግ ናት ወገኖች። ግን ውስጧ ሰላምና ፍቅር ናት። ውስጧ ደግሞ እረፍት ነው። ሕገ ወንጌል ለሚፈጽማት ሰው ልብን የምታሳርፍ መጽናኛ የሆነች ሕግ ናት። እየተገደሉ መደሰት የሚቻልባት ሕግ እኮ ናት ወንጌል። በዚህ ዓለም ሕግ እኮ እየተዳሩ ማልቀስ ሁሉ አለ። ወግ ነው። ምን ሲሉ ማልቀስ እ? አልቅሳችሁ ታውቃላችሁ? ያው በዚህ ዘመን እንኳን ወጪውም ያስለቅሳል በእውነቱ። ምክንያቱም እንደ ድሮ እናትና አባት አይድረንም አይደል? ስለዚህ ወጪው ራሱ ቬሎውን ስትጎትተው እያየ ባል ስንት እንደከፈልኩበት ባታውቂ እኮ ነው የሚል ይመስለኛል አይደል? አዎ እንደዚያ ነው። አሁን አሁን ከባድ ነው፣ አስቸጋሪ ነው። ስለዚህ ወግ ነው ሲዳሩ ማልቀስ። እንዲያውም ለዘንድሮ የተገጠመ ነው ይመስለኝ ተረቱ ራሱ የድሮ አይመስለኝም። ድሮማ ምን ተብሎ ይለቀሳል? በሰው ወጪ ነው የሚዳሩት፣ ምንም ወጪ የለባቸው። ስለዚህ ወገኖች በዚህ ዓለም ላይ እየተዳርን እንኳን የምናለቅስበት ዓለም ነው። እየሳቅን የምናለቅስበት ዓለም ነው። ወንጌል ግን እያለቀስን የምንስቅባት ሕግ እኮ ናት። እያዘንን የምንደሰትባት ሕግ፣ እየሞትን በሕይወት የምንኖርባት፣ እየተቆረጥን የምንለመልምባት ሕግ ናት እኮ ሕገ ወንጌል ወገኖች። እንደዚህ አይነት ሕግ ናት። ለዚህ ነው የሰናፍጭ ቅንጣት ተብላ ክርስትና በሰናፍጭ ቅንጣት ትመሰላለች። በምን ንገሩኝ፣ በምን? ለዚህም አይደል እንዴ አምላካችን መድኃኒታችን ኢየሱስ ክርስቶስ እመ ብክሙ ሃይማኖት መጠነ ህጠተ ሰናጴ አለ። የሰናፍጭ ቅንጣት የምታክል ሃይማኖት ቢኖራችሁ ተራራው ምን ታደርጉታላችሁ? ታፈልሱታል። ለምንድን ነው አሉ ሊቃውንቱ በሰናፍጭ ቅንጣት የመሰላት ያሉ እንደሆነ ሰናፍጭ ላይዋ ቀይ ነው፣ ውስጧ ደግሞ ነጭ ነው ይላሉ። ላይዋ ምንድን ነው? ውስጧ ደግሞ ምንድን ነው? ነጭ ነው። ለነገሩ እናንተ የከተማ ሰዎች የተደቆሰውን ነው ስትበሉ የማያችሁ። ደቁሶ የሚያውቅ ሰው ከሴት ውስጥ ይኖራል? አይ ባለሙያ ናችሁ። የኛ በእውነቱ የኛ ሀገር ልጆች እንኳን ባለሙያ ናችሁ። ይሄን አውቃለሁ። ግን ምን አለ መሰላችሁ በዚህ የተመሰለችበት ምክንያት ላይ ላዩ ቀይ ነው ለማለት ነው። እና እግዚአብሔር ፊት ለፊታችሁ ላይ ጥቁር ነገር ያሳያችኋል። ከጀርባው ግን ለእናንተ የተጠበቀ የተደበቀ ተስፋ አስቀምጦ ይጠብቃችኋል። አስቀምጦ ዓለም ስትሆን ነው ገደሉን ትደብቅና ሳሩን ታሳያለች። ከዛ ምን ይሆናል? ሳሩን ለመብላት ስንሄድ ገደሉ አፉን ከፍቶ ይጠብቀናል ማለት ነው። ስለዚህ ምን ይባላል? በሬ ሆይ ሳሩን አየህና ምኑን ሳታይ ገደሉን ሳታይ ተብሎ ተዘመረ ማለት ነው። እዛ ውስጥ እንወድቃለን። ሰው በመጀመሪያ እኮ ጫት ሱስ ውስጥ የሚገባው በጫት የሚያገኘውን ፈንጠዝያ ተመልክቶ ነው። ለጊዜው ሲበላው ደስታ ነው፣ እየቆየ ግን በሱስ አጠመደው። ስለዚህ ሱሱን አላየም። ለጊዜው በሚያገኘው ደስታ ነው የተማረከው። መጠጥ ቤት የሚገባው ከመጠጥ በኋላ የሚያጋጥመውን ዝሙት ስላላወቀ ነው። የህይወት ኪሳራ እንደሚገጥመው ስላላወቀ ነው። ለጊዜው መግዛት የሚችልበት ገንዘብ ስላገኘ ሞቅ ሲለው ደስ እያለው ቀጠለ። አሁን አየው፣ ለጊዜው ደስታውን ታሳያለች፣ ሐዘኑን ትደብቅብሃለች።
የተደበቀ ሐዘን የተገለጠ ደስታ ታሳያለች። ባየኸው ደስታ ተስበህ የተደበቀው ሐዘን ላይ እጅን ትሰጣለህ ማለት ነው። ትማረካለህ ማለት ነው። ለተደበቀው ሞት በተገለጠ ሕይወት በኩል ተላልፈህ ትሰጣለህ ማለት ነው። በክርስትና በኩል ደግሞ የሚታይ ሞት አለ፣ የተደበቀ ሕይወት አለ ማለት ነው። ጊዜያዊ ሞት አለ፣ የዘላለም ሕይወት አለ ማለት ነው። ተመልከቱ፣ የተደበቀ ደስታ፣ የተገለጠ ሐዘን ያለው በክርስትና። ላይ ላዩ ነው ሐዘን በክርስትና፣ ውስጡ ግን ሰላምና እረፍት ነው። ክርስቲያኖች፣ ይሄ ነው ክርስትና። ሐዋርያት ይህን አላወቁም። ክርስቶስ ደግሞ ይህንን ነው የጠበቀላቸው፣ የሚያስብላቸው ያቀደላቸውም ይሄንኑ ነበር። ሊያከብራቸው ነው የፈለገው። ገና በሰማያዊ ዙፋን ላይ ሊቀመጡ 12 ዙፋን በሰማይ ተዘርግቶ የሚጠብቃቸው ሳሉ ይህን ክብራቸውን እኮ ነው በምድር ሊለውጡትና ሊያስቀሩት የፈለጉ። በሰው ልሳን ገብተው ሰዎች ስላከበሯቸው እንደ ተራ ነገር ይህን ክብራቸውን ሊለውጡት ፈለጉ። በማቴዎስ ወንጌል ምዕራፍ 19 ቁጥር 26 ላይ ያለውን ማዕረጋችሁን አይታችሁታል። ለነሱ የተጠበቀው ለነሱ የተዘጋጀው ማዕረግ እኮ እጅግ የሚገርም ነው። በእውነት ክርስቲያኖች፣ እንዲህ አላቸው ባለቤቱ ኢየሱስ ክርስቶስ፣ አንትሙሰ ትነብሩ ዲበ 12 መናብርት፣ እናንተስ በ12 ዙፋን ላይ ትቀመጣላችሁ። መቼ? ጌታ ሲመጣ፣ አመ ይመጽእ ወልደ እጓለ እመሕያው፣ ጌታ በክብር በሚገለጥበት ቀን ነው ያላችሁ። በፍርድ ቀን ትቀመጣላችሁ፣ በ12ቱ ነገደ እስራኤል ሁሉ ላይ ደግሞ ትፈርዳላችሁ። ወትኰንኑ 12 ሕዝበ እስራኤል ትፈርዳላችሁ። ይሄ ስልጣን እየጠበቃቸውን በዚች በትንሿ ነገር ክብራቸውን ሊያጡ የነበረው ወገኖቼ፣ በጥቂት ሽልማት በጥቂት ድጎማ ዓለም ክብራችንን ስትነጥቀን አያሳዝንም? በእውነት እኛ በ40ና በ80 ቀን ባገኘነው እድል መሰረት የተዘጋጀልን ክብር ምን ያህል ትልቅ እንደነበር አታስታውሱ? ለሆዳችን ብለን በእውነት ማዕረጋችንን ክብራችንን ማጣት አለብን? ከመላእክት ጋር የሚያስተካክለን ለስጋዊ ምኞታችን ለጊዜያዊ ደስታችን ብለን በእውነት ከዮሐንስ አፈወርቅ ከቄርሎስ ጋራ እኩል መንግሥተ ሰማያትን የሚያወርሰንን ድንግልናችንን ማጣት አለብን? በእውነት ዘላለማዊውን ክብራችንን መቀማት አለብን? በእውነት ያን የመሰለ እድል ማጣት አለብን? የእግዚአብሔርን መንግሥት ማጣት እንደ ቀላል ነገር ቆጥረን ክብራችንን ለቀን እስከ መቼ ድረስ እንኖራለን ክርስቲያኖች? ይህንን እኮ ነው ያጣነው። ይህንን ያጣነው። እግዚአብሔር የሚያስበው ሌላ፣ እኛ ደግሞ የምናስበው ሌላ። እግዚአብሔር የሚያስብልን ትልቁን፣ እኛ ደግሞ የምናስበው ትንሹን። እግዚአብሔር የሚያስብልን የዘላለሙን፣ እኛ ደግሞ የምናስበው የምንመኘው ምድራዊውንና ጊዜያዊውን ተራ የሆነውን ነገር ከሞት የማያድነውን። ከሞት ለማያድነው ሀብት ስንት ቀን ተንበርክካችሁ ለምናችኋል? ከሞት ለማትተርፉበት ቤት ይሄንን እንዲሞላላችሁ ስንት ቀን ተመላልሳችሁ በየገዳማቱ አልቅሳችኋል፣ ደረታችሁን ደቅታችኋል። ስንት ቀን ለዚህ ለምድራዊው ሹመትና ሽልማት ወድቀን ተንከባለን እግዚአብሔርን ለምነነዋል። ለዘላለማዊ ቤታችን ለሰማያዊ ሕይወታችን አልቅሰን እናውቃለን? ከኃጢአት እንዲጠብቀን እግዚአብሔርን መልሰን መላልሰን አልቅሰን ለምነነው እናውቃለን? ኃጢአት በየቀኑ ሲያደባየን፣ በየቀኑ ሲገለን፣ ዲያብሎስ በኃጢአት በየቀኑ ሲመርዘን መሮን ሰልችቶን እግዚአብሔር ወይ ከዚች ኃጢአት ጋር ከምኖር ከዚህ በኋላ ነፍሴን ውሰድ ብለን ለምነን እናውቃለን? የራበን ቀን ያለቀስነውን ለቅሶ ኃጢአት የሰራን ቀን አልቅሰን እናውቃለን? ከእግዚአብሔር ፊት በኮበለልን ጊዜ ይሄ ስሜት ተሰምቶን አያውቅም። ዓለም ፊቷን ስትዞርብን ግን ሁልጊዜ እናለቅሳለን፣ ደረታችንን እንደቃለን። ሐዋርያት ይሄንን ነበር እንደ ቀላል ነገር ያዩት። ለዚህ ነው ጌታ እንዲህ አላቸው፣ እናንተ ራሳችሁ ወደ ምድረ በዳ ኑና ጥቂት ረፉ። እናንተ ራሳችሁ ምን ኑና ረፉ። ሰውን እናሳርፋለን የምትሉትን ነገር ተውት፣ እናንተ ኑና ረፉ። አንዳንድ ሰው አይታችሁታል። ሀብታም በሆንና እነዚህም ሁሉ ባሳለፍኩላቸው የሚል ሰው አለ። ግድ የለም። በመጀመሪያ ክርስቲያኖች እኛ ራሳችን ከእግዚአብሔር ጋር እንታረቅ። እኛ ራሳችን ለእግዚአብሔር በጽድቅ እንሸለም። ምድራዊውን ሀብት ተውት። ለእነዚህ ሰዎች ወርቅና ብር ኑሯችሁ አታሳልፉላቸውም። በእርግጠኝነት ነው። ጸጋ ኑሯችሁ እግዚአብሔር ባርኳችሁ የምታደርጉላቸውን ነገር ወርቅና ብር ሲኖራችሁ ልታደርጉላቸው አትችሉም። አታዩትም? ጴጥሮስ ለዚያ ድሃ ያደረገለትን ውለታ። ከቻልንማ በእውነት ጸጋውን እንደ ጴጥሮስ ሰጥቶን ይሄን ድሃ ይሄን ምስኪን ውሃውን ብንባርክለት ዳቦ የሆነለት ነበር አይደል እንዴ? ዳቦውን ድንጋዩን ብንባርክለት ዳቦ እናደርግለት ነበር አይደል እንዴ? እኛ ያለ ጸጋ፣ እኛ ያለ በረከት፣ ከእግዚአብሔር በሌለ ባልተሰጠን በረከት ሀብታም ብንሆን ዳቦውን ድንጋይ እናረገው ካልሆነ በስተቀር ድንጋዩን ዳቦ ማድረግ የምንችል ይመስላችኋል እንዴ? ከእግዚአብሔር ያልተባረኩ እጆች ድንጋዩን ዳቦ ማድረግ አይቻላቸውም። ዳቦውን ድንጋይ ነው የሚያደርጉት። ለዚህ አይደል እንዴ አሁን ዳቦ በሞላው ዓለም ውስጥ እየኖርን ዳቦ ድንጋይ ሆኖበት ብዙ ሰው የሚበላው አጥቶ ይቸገራል። በጣም ብዙ ሰው የሚበላው አጥቶ ተቸግሯል። ይኸው ያልተባረከ እጅ እንደዛ ነው፣ ቢኖረውም አይሰጥም። በመጀመሪያ ጸጋውን እንዲሰጠን ነው መለመን። ጴጥሮስ ድሃ አይደል እንዴ? ገንዘብ ኑሮት ነው ለድሃው እጁን የዘረጋለት። ያለኝን እሰጥሃለሁ እኮ ነው ያለው። ያለኝ ግን የክርስቶስ ኢየሱስ ስም ነው ያለው። ይሄ ነው ሃይማኖቱ ነው ያለው። መጀመሪያ ሃይማኖት ቢኖረንና ሃይማኖታችን ለዚች ድሃ ዓለም ብንመጸውታት አይበቃም ነበር? አምላካችን ኢየሱስ ክርስቶስ ለዚህ ነው መጀመሪያ እናንተ ረፉ ያላቸው።